ሰላም ጤና ይስጥልኝ የተከበራችሁ የፍንቴ ባላገሯ ተከታታይ ቤት ካሜራ ምን አባቱ ፊቴን ራሱ እንዴት ትልቅ አድርጎታል እናንተ። እንደኔ ልብስ ማጠፍ ግን የመረረው አለ። እስኪ ነው እስኪ ላሳያችሁ። አምላኬ ስማቦል ምን እንደነካቸው አላውቅም። ልብሳቸውን ቀን በቀን ቀን በቀን ቀን በቀን የሚደፉት ምንድነው ችግራቸው? እኔ ብቻ ነኝ ወይስ እናንተ ብቻ ናችሁ እንደዚህ ልብስ ይደፋሉ? ምግብ ቤት ይመጡና ለነገሩ ሴት የበዛበት ቤት ቁጥሩ አይደለማ እንትን ይላሉ። ምግብ ቤት መጥተው ያቆሽሻሉ። የተቀረ ልብሳቸው በቃ መደፋት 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 ነው። እኔ አሁን ሳስጠላኝ የሆነ ልብስ ይሄዳሉ ይገዛሉ፣ ይሄዳሉ ይገዛሉ። ቁም ሳጥኑ ይሞላል። በስመ አብ ለምን እኔ ልብስ እንደሚገዙ ራሱ ግራ ግብት ይለኛል። የሚገርማችሁ ማለት ነው ቤታቸው ቁም ሳጥኑ በስመ አብ ወልድ አይታይም አይታይም ከምነግራችሁ በላይ ሞልት ብሏል። በቃ መድፋት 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 ይደፋሉ። ከዛ ጠፍ ይባላሉ፣ ይደፋሉ፣ ጠፍ ይባላሉ። ውሹ ፋይዳ የሚያበላሹት ከሆነ እኮ እኔ አንዳንዴ እተውላችኋለሁ ዝም ብዬ ማለት ነው። በተለይ የወንዶችን ማን ያላጥላቸውም ራሱ አንድ ቀን አጥፌው ማለት ነው በአንድ ቀን ነው የሚደፉት። ስለዚህ ምንድነው ችግራቸው ደግሞ ልብስ ቪዲዮ ለምን ቀረች እንዳይሉኝ ካዩኝ ማለት ነው። ለነገሩ እኔ አልለብስም የእነሱን ልብስ ለብሼ አልተነሳው ምን ችግር አለው አይደለ? ጓደኞች ችግር የለውም። በሰሞን ደግሞ መዳም ሸቃላቴ ልብስ ለብሳ ቲክቶክ ላይ ወጣ። የልጄን ምንድን ነው ያለች? የልጄን ፎቶም ቲክቶክ ላይ ወጣ እያሉ እነ ሸቃሊቱ ቤት ሰሞን ሲያብዱበት የነበረው ቪዲዮ ደግሞ በጣም ይገርማል። የእውነት የሆነ የአረብ ልብስ ለብሼ እግዚአብሔርን እኔ ቲክቶክ አልወጣም ብሞት ማለት ነው። ብሞት ከሰጡኝ እሺ ችግር የለውም። ግን በነገራችን ላይ ማለት ነው እኛ ጋር ብዙ ሴቶች ስላሉ ቁመታቸውን በእኔ ልክ ስለሆነ ማለት ነው የእኔ እኩያ ስለሆነ ችግር የለውም። ልብስ በጣም ነው የሚደፉ፣ በጣም ከምነግራችሁ በላይ ጥሩ ጥሩ ልብስ ራሱ ይደፉታል። ግን ከወሰድኩ ያንን መውሰድ እችላለሁ። ግዴታ የእነሱን ልብስ መልበስ አያስፈልገኝም። እና እኔ እንዲሁ የፈለገው ራቁቴን ብሄድ ራሱ የእነሱን ልብስ ለብሼ ፎቶ አልነሳም። እንዲሁ የፈለገው ምናቸውም አይጣፍጠኝም። የእውነት እንኳንስ እንትን ልብሳቸውን ለብሼ ፎቶ ልነሳ ይቅርና ማለት ነው እኔ ማለት እንደዚህ ቪዲዮ ራሱ እየፈራሁኝ ነው። የእውነት ቪዲዮ አንዳንዴ ራሱ ታምሌቱን ሳልለብሰው ስቀር እንትን እላለሁ። ግን ይሄ ችግር የለውም የእውነት እኔ የምሰራበት ሴትዮዋ ቤት ግን ማለት ነው ልንገራችሁ ውድ ጓደኞቼ ኢንዶኔሲያ ናት ማለት ነው። እና እኔ ኢትዮጵያ ሳልመጣ ነው ገና እና አረቧ ያን ጊዜ ማለት በፊት ሁሎችም አረቦች ይጀንኑን ነበር አይደለ? ሰራተኛ መሆኑ ውድ ስላለ አይደለም ምናምን በጣም እኛን ይከታተሉን ነበረ። እና ኢንዶኔሲያ ሰራተኛ ነበረች አምታለች። እችን ያለውባት የሴትዮ ልጅ አስተማሪ ናት። እና ሁለት ልጆች ወልዳ ነበረ አስተማሪዋ ማለት ነው። እና ሁለቶችን ልጆች ትተውና ኢንዶኔሲያ ሰራተኛ ነበረች ማለት ነው። ከዛ ኢንዶኔሲያ ሰራተኛ ማለት ታያታለች፣ እሷ ምን እንደምታይ ምን ታደርጋለች እያለች ነው መሰለኝ፣ እኔ አላውቅም። ከዛ ስታያት የእሷን ልብስ በቃ የእሷን ነገር እየሰራ አረካ ትሰራለች ማለት ነው። እና የእሷን ልብስ እየለበሰች ማለት ነው እሷ በቅርብ በርቀት ሆና ነው የምታያት ማለት ነው። ማን መጣ? ከዛ የእሷ ልብስ እየለበሰች ምን ታደርጋለች ያሉ ወንድሟ አለ የዚች የኔ ሴትዮ ማለት ነው። የኔ ሴትዮ ልጇ የዛች ሰራተኛዋ ደግሞ የሴቷ ልጅ ናት። እና ወንድሟ ጋር ወንድሟ ይመጣል። ይቺ አስተማሪዋ በፊት ከእናቷ ሰፈር ነበር የምታስተምር ማለት ነው። እና ወንድሟ እየመጣ ያቺ አስተማሪዋ ስትሄድ ይመጣል ቤቷ ማለት ነው። ከዛ የእሷን ልብስ እየለበሰ የሌሊት ልብሷንም እንደገና ደግሞ ሌላም ልብስ እነሱ ናቸው ያሉ፣ ግን እኔ አላውቅም ቆይቷል። እንደው ታሪኩ ልንገራችሁ እንጂ ከዛ የእሷን ልብስ ለብሳ የመተኝታ ቤቷን ካልጋዬ ላይ ያገኟታል እሷ ማለት ነው። ሌላ ኢንዶኔሲያ ሰራተኛ ነበረች። አሁን በቅርብ የነበረ የ11 ዓመት እሷም ጥሩ ነበር፣ ግን ለእሷም እየነገረቻት ለእሷ ነገረቻት እና እሷ ደግሞ ለእኔ ነገረችኝ። ከዚያ ያቺ ሰራተኛ ከወንድሟ ጋር የእሷ ልብስ የሌሊቱን እየለበሰች ትተኛለች፣ ፎቶም ትነሳለች። ከዚያች ሰራተኛ ደብድበው ምናምን ነው አሉ የሰደዷት። የ7 ወር ደመወዝ ነበራት አሉ ማለት ነው። ምክንያቱም ልብሷን እየለበሰች በዛ ላይ ከወንድሟ ጋር ከመኝታ ቤቷ እንትን እያሉ ማለት ነው። እና በጣም ደብድበዋታል አሉ ማለት ነው። እኔ ስሰማ ማለት ነው። ግን እኔ ቆይቷል ታሪኩ የታሪክ ይህን ነገር ልነግራችሁ የቻልኩ ምንድነው ከዚህ ከእንትኑ የመጣ ነው ማለት ነው። ከዚህ ከልብስ ማጠፍ የመጣ ነው። እና አንዳንድ ሰራተኞች እንደዚህ ያደርጋሉ። የእውነት የእነሱን ልብስ ይለብሳሉ፣ የተለያየ አረካት ይሰራሉ። ደግሞ አሁን ደግሞ በተለይ ደግሞ ካሜራ አላቸው። አሁን የሚያስጠላው ነገር በጣም ካሜራ እያስገቡ ነው። ሁሉም ቤት ካሜራ አለ ማለት ነው። እኛ ጋር ራሱ ካሜራ አለ፣ ግን የውስጥ ይኑር ማለት ውጭ የውጭ አለ፣ ማን መጣ ማን ገባ ሁሉ ነገር የሚያሳይ ማለት ነው። ግን ውስጥ ላይ እኔ ምን እንደሆነ እኔ አላውቅም። የእውነት እኔ አንዳንዴ እንደውም ማለት ነው ግን እኔ ማለት ለክፋት አይደለም። የሆነ ሕፃን ልጅ አለ እንደዚህ ምግብ ቤት ይመጣሉ፣ እንደዚህ እርብሽ ሲያደርጉኝ አንዳንዴ ትንሽ በእጄ ንክት አደርጋቸዋለሁ እንጂ እኔ ሌላ ነገር መጥፎ ነገር አላደርግም። እንደው ምናልባት እሱ ካለ በጣም አስቸጋሪ ነው ብዬ ነው የራሱ አስባለሁ። ምክንያቱም እነሱ ትንሽ ነገር ነው የሚፈልጉ። እኛ ስናጠፋ ሳይሆን የሚወዱን ስንሰራ ነው የሚወዱና በዚህ አጋጣሚ በተለይ ህጻናት የምትይዙ ልጆች የእውነት ጥንቃቄ ልታደርጉ ይገባችኋል። ልጅ እንደዚህ ያልሆነ ነገር ስታደርጉ ያዩዋችኋል። ብቻ በጣም በብዙ ነገር አሁን ካሜራ ላይ እያስገቡ ስለሆነ ጥሩ አይደለም ለማለት ፈልጌ ነው። እና ይህንን ልላችሁ የፈለኩኝ አሁን ምንድነው ብዙዎቻችን እንለብሳለን የእነሱን ልብስ። ኧረ ወደዛ እኔ እንደው ለምን ክሎሮክ የተደፋበት ይህንን እየለበስኩ ለምን ቪዲዮ ላይ አልወጣም? ማን ሲያየኝ እኔ ምን አገባኝ እንዴ? ስለ ሰው አይደለም እኔ የምኖረው ስለ ራሴ እንጂ። ስለዚህ የእነሱን ልብስ እየለበሳችሁ ቲክቶክ ላይ አረካት የምትሰሩ ቲክቶክም ሆነ ዩቲዩብ ላይ ጥሩ አይደለም የእውነት። ምክንያቱም ይደብራል፣ shame ነው። የእነሱን ልብስ ለብሳችሁ እንደዚህ ቪዲዮ ስትወጡ ብትገዙ ራሱ እኮ አረብ ሀገር ላይ እኮ ልብስ ርካሽ ነው አይደል? ውድ ጓደኞች የእውነት በተለይ አቡ ካምሳ እኮ ብዙ ነገር አለ፣ ቦዲዎች እንደዚህ ካሜራ ስትወጡ መልበስ ከፈለጋችሁ ማለት ነው። እኔ ግን አልለብስም፣ ምክንያቱም በቢጃማ ነው የምለብስ። የምኖርበትም ጥሩ መኝታ ቤትም ስላለ አይደለም ማለት ነው። ወንዶች ምናምን ስለሚያዩኝ አልፈልግም እንደዚህ እንጂ ልብስ ነው ያለኝ፣ እግዚአብሔር ይመስገን። ራሴ የጠለብኩት ልብስ አለኝ። ወደ ሀገር ይዤ የምሄደው ጂንስ አለኝ፣ በጣም ብዙ ነገር እና የእነሱን ልብስ ለመልበስ አልፈልግም ልላችሁ ፈልጌ ነው ማለት ነው። በተለይ አሁን አንዳንድ ልጆች ትጨቆናላችሁ እንደዚህ ወይ ልብስ የሌላችሁ አብዛኛውን ደግሞ ማለት ነው። አሁን አረቦች ትልቅ ከሆኑ የእነሱ ልብስ ለእኛ አይሆነንም። እኔ አሁን ሴትዬ በጣም አዲስ አዲስ ልብስ ትጥላለች፣ እንዲ አንዳንዴ ራሱ እስከ ወረቀቱ ራሱ የምጥልበት አላት። ግን እኔ እና እሷ አራባና ቆቦ በምንም አንገናኝም ማለት ነው። እሷ በጣም ትልቅ ናት፣ ወፍራም ናት፣ ረዥም ናት። ስለማይሆነኝ ዝም ብዬ ነው የምጥለው። የእነዚህ ሴቶች ግን ማለት ነው ሁለት ሴቶች አሉ አሁን ቤት ውስጥ እየተፋቱ ባላቸው ጋር ተፋተው የሚቀመጡ ማለት ነው። እና የእነሱ ልብስ በስማም ቦዲም ይሁን ቢጃማም ይሁን ስለብሰው በጣም ነው ቅጭጭ የሚለው። ግን ያው ብዙ እኔ ልብስ ለመውሰድ ፍላጎት የለኝም። ምክንያቱም ኢትዮጵያ ነው ጥሩ ጥሩ ልብስ ያለ እንጂ አረብ ሀገር ጥሩ ጥሩ ልብስ የለም። ወደ ሀገር ለመግባት ካሰብኩኝ እንደዚህ ብርድ ልብስ፣ ማሽን ነገሮች በቃ እንደዛ ካልሆነ እንጂ እኔ ልብስ እንደዚህ ብዙም አይስበኝም። ምክንያቱም የሆነ ሰዓት ሄጄ እያለ ለእረፍት ሄጄ እያለ ጥሩ ልብስ አይደለም የአረብ ሀገር ልብስ አታምጭም ምናምንም ስላሉኝ ማለት ነው እኔ ልብስ ለመውሰድ ፍላጎት የለኝም። እና እንደዛ ስለሆነ እኔ የእነሱን ልብስም አልፈልግም። የእነሱን ልብስ እየለበስኩም ቪዲዮ መስራት አልፈልግም። በነገራችን ላይ ራሴ እገዛለሁ። አቡ ካምሳ ብዙ ነገር አለ ውድ ጓደኞች፣ በዚህ አጋጣሚ ማለት ነው አቡ ካምሳ ይሄ ካልሲ አለ፣ ፓንት አለ፣ እንደገና ቢጃማ ራሱ የስራ ቢጃማ ራሱ አለ። ያው ቶሎ ይቀደዳል። አቡ ካምሳ የምንገዛው ግን ብዙም አይቆይም እንጂ ማለት ነው። ጫማ አለ 10 ብር፣ በጣም የተለያየ ቅራጥ አለ አቡ ካምሳ ማለት ነው። እና አቡ ካምሳ እየሄዳችሁ ራሱ መግዛት ትችላላችሁ። የእነሱን ልብስ መስረቅ አያስፈልገንም ማለት ነው። እኛ ኢትዮጵያውያኖች በሌብነትስ አንታመሙም። እኛ ኢትዮጵያውያኖች ሌባ አይደለም የእውነት ጎበዞች፣ በስራ ታታሪዎች፣ እንደ ማንኛውም ሰራተኛ እንደነዚህ እንደ ኢንዶኔሲያዎች ጥሩዎች ናቸው። እንደ ኬንያ እንደ ዩጋንዳ የማናለምጥ ጎበዝ ሰራተኛ ነን እንጂ እኛ በምንም ሊያሞን አይገባቸውም። ግን ያው እኛ እድላችን ሆኖ ብዙ ጊዜ ያው ደሞዝ ላይ እኛ ነን በትንሽ የምንከፈል ከሌላ ሀገራት ማለት ነው። ምክንያቱም ያው እኛ መንግስት እንደሌለን ሀገራችንም ያው ብዙን ጊዜ ስለሚያዩ በደሞዝ ያው ኢትዮጵያ በጣም ያነሰች ናት። ግን ምንም ማድረግ አይቻልም። ይሄንኑ ይባርከው ነው የሚባለው ማለት ነው። አሁን እነዚህ ፊሊፒን አሁን ከኛ የበለጠ ስራ ሰርተው አይደለም የሚከፈላቸው፣ ግን እድል ነው መንግስታቸው ነው እንጂ እነሱ ከኛ የበለጠ ስራ አይሰሩም። የሆኑ አልምጦች ናቸው። በዛ ላይ ሆዳቸውን ነው እንጂ የሚበሉ ሌላ ምን ይበላሉ እነሱ? ሲጀመር ከሆዳቸው ውጭ የሚያውቁት የለም። እና ይሄ እንደዚህ ልላችሁ ፈልጌ ነው። የምናደርጋቸው ነገር ሁሉ ጥንቃቄ ልናደርግ ይገባናል። አረብ ሀገር ላይ በጣም ከባድ ነው። እጃችን መሰብሰብ አለብን። ለሰው ልጅ እጁ ንጹህ ከሆነ የትም ቦታ መኖር ይቻላል። በሰሞኑ ቪዲዮ አይቼ ነው አሁን እነ ሸቃሊት እንደዚህ ያልኩኝ ማለት ነው። እና የእነሱን ልብስ አትልበሱ፣ የምር ይቀባችሁ።
ስንት ደቂቃ ሆነ? ደቂቃ እንዳላበዛባችሁ 10 ደቂቃ ሆኗል። ልብስ አጥቤ ሳልሳጥቤ አጥቤ አጥቤ ሳልጨርስ ልብስ የሚታጠባልኝ እንደዚያ እና በዚህ መልክ እያስተናገድን ነው እላችኋለሁ። ውድ ቤተሰቦቼ like፣ subscribe ስለምታደርጉኝ በጣም አመሰግናለሁ። እሺ የኔ ማሮች ይልመድባችሁ። Subscribe አድርጉ፣ like፣ comment፣ share አድርጉኝ። እሺ አይከፈልበትም። በጎነት ለራስ ነው። እሺ የኔ ማሮች፣ የኔ ቅመሞች። ወዮ ኧረ ዛሬ ሀገሬ ሰው እና እንደዚህ ነው እላችኋለሁ። የኛ ልብስ ይታጠፋል፣ ይደፋል፣ ይታጠፋል፣ ይደፋል። አይዋ አሁን ስትመጡ ደግሞ ድፉልኝ። እግዚአብሔር ይስጣችሁና ምግብ እገባለሁ ብዬ ነበረ። መቼ ልግባ ቤት? ቤት መግባት ፈልጌ ግን ለመግባት አልቻልኩም። በነገራችን ላይ ማለት ነው። ቤት መግባት ፈልጌ ነበር። ፈልጌ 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 ወዩ መነጽር መነጽርማ እኔ ነኝ መግዛት የሚፈለግብኝ ለዓይኔ ማለት ነው። 24 ሰዓት ከስልክ ጋር እየተጃጃልኩ። አይ ዩቲዩብ ስራህን ይስጥህ፣ የስራህን ይስጥህ። መግማት መግማማት ብለዋል እማማ ዝናሽ፣ እውነታቸውን መግማት መግማማት የምር። ወዮ አሁንስ ኢትዮጵያ ሂጅ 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 ነው ያለኝ። አሁን ሂጅ ሂጅ ኢትዮጵያ ብረሪ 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 ብሎኛል። ብረሪ ብረሪ። እና ውድ ጓደኞቼ እስካሁን ቪዲዮ ይሄንን ይመስላል። ስለነበረን ጊዜ በጣም አመሰግናለሁ። ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁን አትርሱ። ሁሌም ከጎን የሆኑ ስል በትህትና ጠይቃችኋለሁ። ሰላም ለሀገራችን ይሁንልን። በያላችሁበት ሰላማችሁ ብዝዝት ይበልልኝ።